መንፈስ ቅዱስ የሚል ማንነት ወይም ደግሞ አካላት ስላሴ አማኝ ስለሆንክ እንደዛ ስለሆንክ ነው። እና ወልድ መጣ ማለት አብ አልመጣም፣ መንፈስ ቅዱስ አልመጣም። አብ መጥቷል ማለት ወልድ አልመጣም፣ መንፈስ ቅዱስ አልመጣም የሚል interpretation የለውም። ለምን? አብ ባለበት ሁሉ ወልድና መንፈስ ቅዱስ አለ። ወልድ ባለበት ሁሉ አብና መንፈስ ቅዱስ አለ። መንፈስ ቅዱስ ባለበት ሁሉ አንዱ በአንዱ ህልዋን ናቸውና ወልድ ብቻ መጣ የሚል አስተምሮ የለንም እኛ ከመነሻው። እኔ አሁን ወልድ ብቻ ነው የመጣው እና ያዳነን የሚል አስተምሮ የለም። እርግጥ ነው ከሶስቱ አካላት ወልድ በተለየ አካል የእኛን ባህሪ ባህሪ አድርጎ ሰው ሆኗል እንጂ ወልድ ብቻ ነው የመጣው የሚል አስተምሮ እኔ እስካሁን አላውቅም። በእኔ የኔ እንትን የኔ እና ልስማችሁ ያልኩት ለዚህ ነው። እና ወልድ ብቻ ነው የመጣው የሚል አስተምሮ እኔ አላውቅም።
የኔ ገለጻ ችግር ነው መሰለኝ። ሰው መሆኑ ወልድ ሰው ሆነ፣ ለምን ወልድ ሰው ሆነ ነው። አብ ወይም ደግሞ መንፈስ ቅዱስ ለምን ሰው አልሆኑም የሚለኝ ጥያቄ ነበር የተጠየቀው። ለዛ ነው ወንድም፣ ይቅርታ የኔ አገላለጽ መሰለኝ።
እና ወልድ ነው ሰው የሆነው ወይም ደግሞ አሁን አንድነት፣ በነገራችን ላይ አንድነትና ሶስትነትን ከለየን በጣም ቀላል ነው የሚሆን ይሄ ጥያቄ። ለምን ቢባል አሁን አንድነቱ በምንድን ነው? በመለኮት፣ በአገዛዝ፣ ይህን ዓለም በመፍጠር፣ በፈቃድ፣ በይሄ እና በጣም ብዙ ነው አንድነቱ። አሁን ሶስትነቱ ደግሞ በስም፣ በአካልና በግብር። ከሶስቱ ማንነት ትክክል ነው። ወልድ ወልደ እግዚአብሔር ነው ስጋ የሆነ ወይም ደግሞ የእግዚአብሔር ቃል ነው ስጋ የሆነ፣ ቃል ስጋ ሆነ ስለሚል ቃሉ ነው ስጋ የሆነው። ለምን አብ አልሆነም? ለምንድን ነው አብ ስጋ ያልሆነው? ወይም ደግሞ ለምንድን ነው መንፈስ ቅዱስ ስጋ ያልሆነው ቢባል እኔ አሁን መልስ ብትለኝ ይሄንን እኔ የተጻፈ አላነበብኩም እስካሁን ምክንያቱን የሚገልጽ። ግን ምንድን ነው የግብርስ አሁን ግብር የሚባል ነገር አለ። ግብር ምንድን ነው? ግብር የአብ ግብሩ መውለድ ነው ወይም ደግሞ አባትነት ነው። የወልድ ግብሩ መወለድ ነው ወይም ልጅነት ነው። የመንፈስ ቅዱስ ሰራጺነት መውጣት ነው። ስለዚህ አሁን በእኔ እንትን መልስ ብትለኝ ለምንድን ነው ወልድ ስጋ የሆነው ወይም ደግሞ የተወለደው ቢባል ግብሩ ስለሆነ፣ የግብር መወለድ የግብር የወልድ ግብር ስለሆነ በቀዳማዊ ግብሩ ቀዳማዊ ውልደቱን ቃል ፍጥረታት ከመፈጠሩ አስቀድሞ ከዘመናት በፊት እናት ከአብ እንደተወለደው፣ ያለ እናት ከአብ እንደተወለደው፣ አሁን በሐዲስ ኪዳን ደግሞ ያለ አባት ስጋ የሆነው ሰው ሆኖ መወለድ የሚችለው ወልድ ስለሆነ፣ ግብሩ መወለድ ስለሆነ፣ የግብር ሶስትነት ነው የጠየቀኝ። ግብሩ ስለሆነ ሰው የሆነው ወይም ደግሞ መወለድ የሚችለው ወልድ ስለሆነ ወይም ደግሞ የእግዚአብሔር ልጅ ስለሆነ። የአብ ግብሩ አሁን መወለድ አይደለም ወይም ደግሞ ሰው መሆን አይደለም። የወልድ ግብሩ ግን ግብሩ ነው። ያ ከሶስትነት ግብሩ አንዱ ግብር ስለሆነ ግብሩን ማድረግ የሚችል ወልድ ስለሆነ ወልድ ለዛ ነው ሰው የሆነው ወይም ደግሞ የተወለደው። አግኝቼ እንደው አላውቅም ጥያቄው።
በደንብ ነው ያገኘኸው። እግዚአብሔር ይስጥልኝ ወንድሜ። እኔም በአንተ መልክ ነበር የተረዳሁት። Actually ግን ምናልባት maybe ሌላ ነገር ካለ ብዬ ስላሰብኩ ነው እንጂ የግብር ሶስትነታቸው ወልድ ግብሩ መወለድ ስለሆነ ወደ ምድር መጣ ወይም ደግሞ ሰው ሆነ የሚለውን ነገር እኔም እንደዛ ነበር ያሰብኩት። ሀሳቤን ያጠናክረልኛል። በጣም አመሰግናለሁ ወንድሜ።
ሁለተኛ ጥያቄ ልጠይቅ ነበር እኮ።
Kuni kana danda'een bitatuun bite. Kennaan naa kenname kana. Kennaan naa
ቢኒ ቀጥል። ሁለተኛ ጥያቄ የጠየክ እያለ እኮ ነው እንትና ከኔ አጠገብ ያለችው የአረብኛ ስም እኔ ማንበብ አልችልም። እሷ ናት እንጂ ወደ እኔ ወሰደችው። ሁለተኛ ጥያቄ ልጠይቅ ነበር።
Abbaa faranjiin ajjeeseera abbaan tarruu.
ፍሬ ግን ያለኝ በፍሬ ቅር ብሎኛል። አንቺ እያለሽ የምትናገሪ ትክክል አይደለም።
ለማንኛውም እንትን ቀጥል እስኪ ጥያቄ።
ኧረ እንደዚህ አይባልም፣ እንደዚህ አይባልም። በጌታ ስም፣ በጌታ ስም። አይ የመጀመሪያውን ጥያቄ እኔ እዚህ ቤት እየነገርኩ እንደዛ ነው። እየተማማርን ነው፣ እየተማማርን ነው።
ቀጥል እስኪ ሁለተኛውን ጥያቄ ወንድሜ ቢኒ ቀጥል።
Okay እሺ። ይሄ እንኳን ዛማኑኤል ቤት ራሱ ጠይቆ ራሱ ነበር የመለሰው ኤፌሶን ትምህርት ጋር። ግን አንድ ነገር ግር አለኝ፣ ትንሽ confuse ሆንኩኝ እና እስኪ ምናልባት እናንተ ሀሳብ ካላችሁ እንድታግዙ ብዬ ነው። እዛው ኤፌሶን ጋር ጳውሎስ ሲጽፍ ምን ብሎ ጽፏል? የክርስቶስ አምላክ የሚል ቃል አለና የክርስቶስ አምላክ ሲል ኢየሱስ ክርስቶስ አምላክ አለው ወይ፣ ምን ለማለት ተፈልጎ ነው ብሎ እዛው ጋር ዛማኑኤል አብራራለን እና አምላክ የተባለው ወልድ በፍጡርነቱ ነው። ይሄ ግን መለኮት ከስጋ ጋር ከመዋሃዱ በፊት ያለውን ይሰማል አይደል?
ነው አይደለም፣ በፍጡርነቱ ነው
ይሰማል፣ ይሰማል፣ ይሰማል። ቀጥል።
እኮ እንደዛ ተብሎ የተገለጸልን። አሁን ይኸውልሽ ግን እንደዛ ነው የተባለው። ግን ይሄ ብሎ ራሱ እኮ መልሶልናል። መለኮት ከስጋ ጋር ከመዋሃዱ በፊት ያለውን ነው እና እሱ ነው የኔ ራሱ ጥያቄ የሆነብኝ ማለት ነው።
ምንም ችግር የለውም፣ ችግር የለውም።
ዮሐንስ 1:1 ላይ
ምን አለ መሰለህ፣ እሺ።
አይ ቢልልኝ እኔ እናንተ እናውራ። መለኮት ከስጋ ከመዋሃዱ በፊት ዮሐንስ 1:1 ላይ አይደለም? ከዛ እንደ 14 ላይ ወልዶ ቃልም ስጋ ሆነ የሚለው እንደዛ አይደለም? እና ቅድም የተናገርከው ቢኒ ልክ አይደለም። በፍጡር አይባልም።
ግን ይኸውልሽ አንድምታ ትርጓሜ ጋር ያለውን ቀጥታ ነበር ያነበበልን ማለት ነው። እንደ አንድምታው ካለሽ ብታነቢልን ደስ ይለኛል። የቤተክርስቲያን አባቶች ሲፈቱት ምንድን ነው ያሉት? የክርስቶስ አምላክ መባሉ
ችግር የለውም። እኔ ደግሞ ሀሳብ አለኝ እዚህ ላይ። እኔ ሀሳቤ ምን መሰለህ?
ጥያቄ ግን ገብቷችኋል? መጀመሪያ ጥያቄን አግኝታችሁታል?
እኔ ገብቶኛል።
እሺ። ስለዚህ ወልድ በመወለዱ
እንዲህ አይነት ጥያቄ
እሺ፣ ቀጥል። እሺ፣ ይቅርታ። እሺ፣ ቀጥል።
እሺ፣ እንዲህ አይነት ጥያቄዎች በክርስቶስ ኢየሱስ ላይ ያሉ ጥያቄዎች የሚመለሱት እኔ እንደኔ መረዳት የራስን አስተምህሮ ጠንቅቆ ከማወቅ ነው የሚመለሱት። መጀመሪያ ኦርቶዶክስ ተዋህዶ ነው የኛ ሃይማኖት። ኦርቶዶክስ ተዋህዶ ነው። ኦርቶዶክስ የሚለው አይደለም እንትኑ፣ ኦርቶዶክስ የሚለው ቀጥተኛ እምነት የሚል ነው። እንትኑ ሚስጥሩ ግን ያለው ተዋህዶ የሚለው ላይ ነው። ተዋህዶ የሚለው ቃል ምንድን ነው፣ ምን ማለት ነው ብለን ካልን በቃ እዛ ጋር ነው መልሱ የሚመለሰው። ምክንያቱም ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው። ታዲያ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ምን ማለት ነው ብለን ስንል ሁለት አካል የቃል አካልና የስጋ አካል ነው። ሁለት ባህሪ የቃል ባህሪና የስጋ ባህሪ ነው። ክርስቶስ ኢየሱስ በክርስቶስ ላይ ብቻ በነገራችን ላይ የሚሰራው ክርስቶስ ኢየሱስ ከሁለት አካል የዋጀ ነው። ከሁለቱም ባህሪ የዋጀ ነው። ይሄ ማለት ምን ማለት ነው? የሁለቱንም ባህሪ ገንዘቡ አድርጓል፣ ገንዘቡ አድርጓል። ስለዚህ ክርስቶስ ኢየሱስ ሁለቱም ባህሪያት አሉበት ማለት የስጋ ባህሪና ሁለት ባህሪያት፣ ሁለቱ ባህሪያት አሉበት። ሁለቱ ባህሪያት አሉበት ማለት ሁለት ባህሪ ነው እያልኩ አይደለም። ሁለት ባህሪ ሳይሆን ሁለትነት ነው የጠፋው። በክርስቶስ ኢየሱስ ሁለትነት ነው የጠፋው። ሁለት ባህሪ የለበትም። ሁለት ባህሪ ግን ይታይበታል። ክርስቶስ ኢየሱስ ላይ ሁለት ባህሪ ይታይበታል። ያ ሁለት ባህሪ ግን በተዋህዶ አንድ ባህሪ ሆኖ፣ ሁለቱ አካል አንድ አካል በተዋህዶ አንድ አካል ሆኖ፣ ይህንን ትምህርት በደንብ ከተረዳ ነው እና ከገባን ወደ ጥያቄው እንሄድ። ክርስቶስ ኢየሱስ አምላኬ እንትን ክርስቶስ ምንድነው? ኤፌሶን ላይ አምላክ ማለት የክርስቶስ ኢየሱስ አምላክ የክርስቶስ እያለ ሲናገር የቱ የክርስቶስ ኢየሱስ አምላክ? ክርስቶስ እኮ ሁለት ባህሪ ነው አይደል? የምን ሁለት ባህሪ አለበት። ይቅርታ ሁለት ባህሪ አልኩኝ። ይቅር sorry፣ በጣም ይቅርታ፣ ይሄ ትክክል አይደለም። በጣም ምንፍቅና ነው። ክርስቶስ ኢየሱስ ከሁለት ባህሪ አንድ ባህሪ፣ ከሁለት ባህሪ አንድ ባህሪ ያለው ያ የስጋ ባህሪ፣ ያ የስጋ ባህሪ የፍጡር ባህሪ ነው።
የፍጡር ባህሪ መለኮት ባህሪም አለው ክርስቶስ፣ የፍጡር ባህሪም አለበት ክርስቶስ። ነገር ግን አንድ ባህሪ ሆነ፣ ሁለቱንም አዋጅቶ አንዱ አለ። ስለዚህ አሁን ይህንን ሀሳብ ይዘን ወደ የትኛውም ጥያቄ ብንሄድ ክርስቶስ ኢየሱስን አንድ አካል አንድ ባህሪ ብለን ነው የምናምን። ግን አንድ ባህሪ ስንል፣ አንድ አካል ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው የሚለውን እንዳትረሱና ሂድ እሺ፣ ወደ ጥያቄ እንሄድና ልክ ክርስቶስ አምላክና አባት እግዚአብሔር ይባረክ ይላል። ለምሳሌ አምላክ ሲል የክርስቶስ ኢየሱስ የኢየሱስ ክርስቶስ አምላክ ሲል አምላክ አለው ማለት ነው። ክርስቶስ ምንድን ነው ብያለሁ? ከሁለት አካል አንድ አካል የሆነ ነው። ከሁለት ባህሪ አንድ ባህሪ የሆነ ነው። ስለዚህ ስጋው እየተነገረ እንደሆነ እናውቀዋለን ማለት ነው። ለስጋው የሚነገር ነገር አለ። አሁን ለምሳሌ እንዴት ልግለጽ እና ለስጋ አሁን ለምሳሌ ኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ ሲል እዛ ጋር
ተረድቻለሁ። ቢያድግልኝ ለምሳሌ ተራበ ሲል ስለ ስጋው ነው የሚያወራ እንደሚለው ማለት ነው።
በቃ እኔ እሱን ነው እኮ ይሄን ነው የምልህ። ግን አሁን ተራበ ስንል ክርስቶስ የሚራብ ወይም ደግሞ መለኮቱን እየተናገረ ነው። መለኮታዊ ባህሪ የለውም እያለ ነው። እኔ ልል የፈለኩት።
በቃ ገብቶኛል። ግን ያልተዋህደበት ጊዜ ግን አለ።
ምን አልክ?
ስጋው ከመለኮቱ ጋር ግን ያልተዋህደበት ጊዜ ነበር።
እሺ፣ ቃል ስጋ ሆነ ይላል አይደል? ዮሐንስ 1:14። ከዚያ ቃል ስጋ ሆነ ካለ በኋላ፣ ከጽንሰቱ በኋላ መለኮትና ስጋ የተለያየበት ቅጽበትም የለም። ለስጋ የሚነገረው ለመለኮት ይቆጠርለታል፣ ለመለኮት የሚነገረው ለስጋ ይቆጠርለታል። ከዚያ በኋላ አሁን ተራበ ስንል ስጋ ብቻ አይደለም የተራበው፣ መለኮት ገንዘቡ ባደረገው ስጋ ነው የተራበው። ሞተ ስንል እኮ አሁን መለኮት ይሞታል አይሞትም? መለኮት ገንዘቡ ባደረገው በስጋ ነው የሞተው። መለኮት በስጋ ይሄ ማለት መለኮት ገንዘቡ ያደረገው ስጋ ነው። ተጠማ ስንል እኮ መለኮት የሚጠማ እኮ አይደለም፣ super power እኮ ነው። ግን ገንዘቡ ባደረገው ስጋ ነው የተጠማው። ገንዘቡ ባደረገው አሁን የሰብአዊ ነገር አሁን እዛ ጋር የኢየሱስ ክርስቶስ አምላክና አባት ሲል ልክ ያ መለኮታዊ ምንነቱን ሳይሆን ስጋውን ያ እኛ የእኛን ባህሪ ባህሪው አድርጎ እሱን ለማመልከት ነው የሚለውን እንድትረዳኝ ብዬ ነው እንጂ ለካህሊት ቃል ስጋ ከሆነ በኋላ ለካህሊት ለማይክሮ ሰከንድ ለናኖ ሰከንድ ያህል እንኳን ተለያይቶ አያውቁም።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እስቲ እንነጋገር እንጂ አውሩ፣ እስቲ ተነጋገሩ፣ ጥያቄ አንሱ፣ ሀሳብ አንሱ። እስቲ ፍሬ ነሻ፣ ፍሬ ነው ያልሽ። እስቲ አንቺ ደግሞ እስቲ ሀሳብ ስጪ። እኔ ብቻ ተናጋሪ መሆን የለብኝም። አንድምታውም አጠገቤ ስላለ በነገራችን ላይ ማንበብ እንችላለን፣ ምንም ችግር የለውም። ሀሳቡ ግልጽ ካልሆነ አንድምታውም ስላለ ማንበብ እንችላለን። ፍሬ ተናገሪ። ፍሬ ነው አለ ያልሽ፣ ፍሬ ነው አለ ያልከኝ ቤተ ገብርኤል። ድምጼ ይሰማል? ሰዎች ሰላም፣ ቢኒ፣ ኬሪ ነው ኬሪ፣ ሰላም፣ ፌበን እስቲ አውሩ።
ይሰማል ድምጽ ቢያድግልኝ። እኔ እየሰማሁ ነው፣ እያዳመጥኩኝ ነው። ፍሬ ሳትወጣ አትቀርም ይመስለኛል።
በጌታ በኢየሱስ ስም ቅዱስ አውራ፣ ቅዱስ mute ነህ። ይሰማል ቢያድግልኝ።
እስቲ ሀሳብ አንሱ። ጌታችን ኢየሱስ ክርስቶስ አሁን ለምሳሌ በነገራችን እዚህ የሐዋርያት ሥራ ምዕራፍ 2 ላይም እኮ ይህም ኢየሱስ እግዚአብሔር አስነሳው ይላል።
ይህን ኢየሱስ እግዚአብሔር አስነሳው። እስኪ አስቡት እዛ ጋ አሁን ምን ማለት ነው? አሁን የኤፌሶን የጴጥሮስ መልእክት ላይ የጴጥሮስ መልእክት ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ይህ የሚል ቃል አለ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። ይሄ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ በስጋው ሲሞት በስጋ ሞተ። እስኪ አስቡት፣ በስጋ ሞተ። አይ በስጋ ሞተ፣ በመንፈስ ግን ሕያው ነበር። ጌታችን ሁለት ነገር ነው ማለት ነው። ማለት ስጋ ብቻ አይደለም፣ መንፈስ ወይም መለኮት ብቻ አይደለም። ጌታችን ኢየሱስ ክርስቶስ የመለኮትም መለኮትንም ስጋንም አዋጅቶ የያዘ ነው። በተዋህዶ አንድ አካል የሆነ ማለት ይሄ ነው እና በስጋ ሞተ፣ በስጋ ሞተ። ይሄ ማለት በስጋ ሞተ ማለት እኮ በመለኮት ግን ሕያው ነበረ። ጌታችን ኢየሱስ ክርስቶስ ለእኛ ብሎ ሲሞት ማለት ነው። ስጋው ወደ መቃብር፣ ነፍሱ ደግሞ ወደ ሲኦል ስትሄድ መለኮቱ ከስጋም ጋር ከነፍሱም ጋር ነበረ። ምክንያቱም ለመለኮት እዚያ ለዚያ ላይ አይባልም። መለኮት ከስጋም ከመለኮትም ከነፍሱም አልተለየም። ያ መለኮታዊ ምንነቱ የክርስቶስ ኢየሱስ የመለኮታዊ ምንነቱ በነፍስ ወደ ሲኦል ወርዶ ሲኦል ላሉት የምስራች ሰበካቸው። ያ ከስጋው ጋር የነበረው መለኮት ደግሞ ምን አደረገ? ያንን እንትን ክርስቶስ ያ ክርስቶስ ማለት ያ ስጋውን የሞትን ኃይል ሽሮ እንዲነሳ አደረገው። ማን ያደረገው? ራሱ ማለት መለኮቱ ስጋውን አስነሳው ማለት ነው። ማለት ይህን ኢየሱስ እግዚአብሔር አስነሳው ሲል ሌላ እግዚአብሔር መጥቶ ያስነሳው አይደለም። ሌላ እግዚአብሔር መጥቶ ያስነሳው ሳይሆን መለኮቱ ስጋውን አስነሳ። ልክ እዚህ በስጋ ሞተ፣ መንፈስ ግን ሕያው ነበር። በመለኮት ሕያው ነበር አይደል? በመለኮት ሕያው ስለነበረ ያ መለኮት በነፍስ ለሲኦል ላሉት የምስራች ሊሰብክ ሄደ። በስጋ ደግሞ እዛው ከመለኮት ከስጋው ጋር ነበረ ያ መለኮት። ያ መለኮት በሶስተኛው ቀን ያንን ስጋ ብድግ አስነሳው። ያንን ይሄ ማለት የክርስቶስ ኢየሱስ መለኮት መለኮታዊ ምንነቱ ስጋውን አስነሳ ማለት እንጂ ሌላ እግዚአብሔር ኖሮ ሌላ አምላክ ኖሮ አስነሳው እያለ አይደለም ነው። ሀሳቤ ግልጽ ከሆነ ፍሬ ግን አንቺ እያለሽ እኔ ይሄ ሁሉ ማውራቴ በጣም shame ነው። በነገራችን ላይ በጣም ይቅርታ ቤተ ገብርኤል፣ እውነት እናንተም ሀሳብ ስጡ። ይቅርታ ግን እኔ ወሬ አበዛሁባችሁ።
ማን ሾመኝ? ማን ሾመኝ? እኔ ተማሪ ነኝ። ተማሪ።
ሀሳብ ግልጽ ነው። እስኪ ቃሉ አንድ ገምትን እንትኑ ምዕራፍና ቁጥሩ።
ቤቱ ይኸው አዮ በደንብ ስማኝ፣ ምንም ችግር የለውም። ይኸውልህ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ ሞቷል ክርስቶስ። ነገር ግን ይኸው ሞቷልና ካለ በኋላ በስጋ ሞተ በመንፈስ ግን ሕያው ሆነ ይላል። ሕያው ሆነ። አሁን እዚህ ጋር ምንድን ነው? በመለኮቱ ሕያው ነው ማለት ነው። መለኮት አይሞትም እኮ። መለኮት አሁን አንድ ኦርቶዶክሳዊ ሰው መለኮት ሞቷል፣ መለኮት ይራባል፣ መለኮት ይጠማል ለሚሉት መልስ አለው። ምንድን ነው መልሱ? መለኮት በስጋ ይራባል፣ በስጋ ተጠምቷል። ለምን? ለስጋ የተነገረ ነገር በሙሉ ለመለኮት ይሆናል። በኢየሱስ ክርስቶስ ላይ ነው። ለመለኮት የተነገረ ነገር በሙሉ ለስጋ ይሆናል። ታዲያ ይኸውላችሁ በደንብ አስተውሉ። ይህችን ኢየሱስ ክርስቶስ ለእኛ ሲል ሲሞት ለእኛ ሲል ነው የሞተው። የእኛን ኃጢአት ሆኖ ነው ወደ መስቀል የወጣው። ሲሞት ከሞተ በኋላ ልክ ሲሞት ጌታችን ኢየሱስ ለእኛ ሲል የእኛን ኃጢአት ይዞ ሲሞት ነፍሱ የጌታችን ነፍስ ወደ ሲኦል ሄደች። የምስራች ሲኦል ላሉት የምስራች ልትሰብክ፣ ስጋው ወደ መቃብር ወረደ። መለኮቱ ደግሞ ከስጋውም ከነፍሱም ጋር ነበረች። ከስጋውም ከመለኮቱም ጋር ከስጋውም ከነፍሱም ጋር ነበር። ከነፍሱ ጋር ወደ ሲኦል ሄዳ የምስራች ሰበከ። ወደ ሲኦል ሄዶ ያ መለኮት የምስራች ሰበከና ሲኦል የነበሩትን ነፍሳት በሙሉ ወደ ገነት አፈለሳቸው።
ገነት አፈለሳቸው። ያ ስጋ ከመለኮትም አልተለየም። የጌታችን የኢየሱስ ክርስቶስ መለኮት ከስጋውም አልተለየም። ከስጋውም አልተለየም። ያ ከስጋው ያልተለየ መለኮት በሶስተኛው ቀን አስነሳው። ሌላ መለኮት ነው አይደለም። ራሱ መለኮት አንድ ነው ሲጀመር አንድ መለኮት ነው። ጌታችን ኢየሱስ ክርስቶስ ግን መለኮታዊ ምንነትም ያለው ሁለት አካል ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስለሆነ የስጋውን ባህሪ ሞትን መለኮታዊ ባህሪው አስነሳው ማለት እንጂ ሌላ አምላክ መጥቶ ያስነሳው አይደለም። ይሄ እንትኑ ሐዋርያ ስራ ምዕራፍ 2:30 አካባቢ ነው። ያ ሐዋርያ ስራ ሌለ እንዲሁም ጥቅሱ ሐዋርያ ስራ ምዕራፍ 2 ቁጥር 30 ስንት መሰለ? ቁጥር 28 ጀምሮ ብታነበው ታገኛለህ። ቁጥር 30 ይህንም ኢየሱስ እግዚአብሔር አስነሳው። 32 ላይ ይህን ኢየሱስ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን አለ። ይህን ኢየሱስ እግዚአብሔር አስነሳው ሲል ሌላ እግዚአብሔር መጥቶ ኢየሱስ እግዚአብሔር ሳይሆን ቀርቶ ምናምን ብለው ሊጠቅሱ ይፈልጋሉ። አይደለም። ክርስቶስ ኢየሱስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ልክ ክርስቶስ ኢየሱስ ለእኛ ሲል ሲሞት ነፍሱ ወደ ሲኦል የምስራች ልትሰብክ ስትሄድ ስጋው ደግሞ ወደ መቃብር ወርዷል። መለኮትስ ከስጋውም ከነፍሱም ጋር አብሮ ነበር። ከስጋውም ከነፍሱም ጋር አልተለየም። ከነፍሱ ጋር ወደ ሲኦል ሄዶ ሲኦል የነበሩትን ነፍሳት በሙሉ ወደ ገነት አስገባ። ያ መለኮት አምላክ ማለት ነው። ከስጋውም ጋር ስለነበር ደግሞ ያ አንዱ መለኮት ከስጋውም ጋር ስለነበረ በሶስተኛው ቀን ያን ስጋ የሞትን ኃይል ሽሮ እንዲነሳ አስቻለው ነው። ሀሳብ አስተያየት ካለ እቀበላለሁ። እንዲህ ብለሃል፣ ይሄን አሳስተሃል፣ አስተካከል የሚለኝም ካለ እቀበላለሁ። በነገራችን ላይ ክርስትና መማማር ነው እና እነ ፍሬ እያሉ ግን እኔ ይሄ ሁሉ ማውራቴ በጣም sorry እውነት።
ቢያድግልኝ ቢያድግልኝ፣ ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ፣ እኔ በቃ ላላወራ ነው።
ከኔ እንደምትሻይ ብቻ ነው የማውቅ። በነገራችን ላይ ከኔ እንደምትሻይ ስለማውቅ ነው ይሄን የምልህ እንጂ
እኔ ተማሪ ነኝ። እኔ ወንድሞቼ ስር መማር ነኝ አይደለም አይደለም። እኔ ቁጭ ብዬ ስር መማር
እኔም እኮ ተማሪ ነኝ። እሱማ እኔም ተማሪ ነኝ።
አዎ፣ አይ እኔ ስር ቁጭ ብዬ መማር
ኬሪ ነው ኬሪ ነው ቼሪ ጥያቄ አለ።
ወታለች። ነጊ ኬሪዬ ቢንዬም።
ሰላም ጥያቄ አለሽ? ሰላም እንዴት ነሽ? ሰላም ቆይ አንዴ ሰላምን ላውራት። ፍሬ ሰላም እንዴት ነሽ?
ጥያቄ ያላችሁ ጠይቁ።
ደህና ነሽ ወይ? አለሽ ወይ? አቤት ማን ነው ወይ?
እግዚአብሔር ይመስገን ደህና ነኝ። ቢያድግልኝ እንዴት ነህ?
እግዚአብሔር ይመስገን። አሁን ከተናገርኩት እንትን የእግዚአብሔር ቃል ሀሳብ ላይ እስቲ ሀሳብ አለሽ? ምንድን ነው ማለት እስቲ የምታስታኪ የምትይው ነገር አለ? እስቲ ልስማሽ።
ኧረ በህግ የምታስተካክየው ምናምን ኧረ ምንም የምለው ነገር የለም፣ ጥያቄም የለኝም። እኔ ማለት የምፈልገው ነገር ቅዱስ የስልጣን ስጠኝና ውብ አለምን ልመውታት ቢያንስ mute ማድረግበትን እንኳን ስጠኝ። አንተ ሙሉ ስልጣን አልነበረኝ ቅዱስ ሰው ግን
ውቤን እንኳን ለእኔ ተይ፣ በእኔ ሞት እኔ በጣም ነው የምፈልጋት በእውነት። እሷ ስትሰድበኝ እንትን ስትለኝ በጣም ነው እንትን የሚለኝ ደስ የሚለኝ እና ለእኔ ስትይ ልትያት ይገባል። እኔ በጣም በጣም ነው የምወዳት።
ያ ለዛሬ ግን እስኪ አንዳችሁ mute አድርጉልኝ ስልጣን ያላችሁ ሰዎች ውቤ እና እህቶችን ነው ደግሞ እየተናገረች ያለችው። ባይዘው አይመለከተኝም ግን ውቤ አይመለከተኝም ግን እህቶች ጋር እንዳትቀያየሚ ብዬ ነው።
እሺ ሰላም፣ እኔ አደርግልሻለሁ። ቢንዬ፣ ቢኒ፣ ቢንዬ ይሰማካል? Okay, mute ነክ ቢንዬ። ማለትም አሁን የተረዳከውን
አለው አለው አሁን ይሰማል።
እሺ።
ኔትወርክ ያስቸገረኝ ነበረ። አሁን ደህና ነው፣ ይሰማል።
እሺ፣ አሁን ገብቶሃል ወይ? ጥያቄ ተመልሷል ወይ? ሌላም ጥያቄ የፈጠረብህ ነገር ካለ እናውራ። ቢኒሻዬ ሰምተከኛል? እሺ፣ ቢኒ እስኪመጣ ሀና።
ለጊዜው እነዚህ ነበሩ። በጣም አመሰግናለሁ። ቀጥሉ።
እሺ ቢኒ፣ እሺ፣ እንደዚህ ጥያቄ ምናምን ሲኖርብህ ከእኔ እህት ካለውኝ ወንድም ሊኖር ይችላል፣ ቅዱስ አለ፣ ሁላችንም አለን። ታመጣና ሀሳብህን እናወራበታለን። እሺ አቡ። ከሰማኸኝ ማለት ነው። ውቤን ተያት። እሺ።
ሄለን ፌቨን እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሀና፣ ሰላም አማርኛዋ፣ ሰላም እንግሊዝኛዋ፣ ፍሬ፣ ሁላችሁም ተናገሩ እስቲ።
እኔ አለውኝ፣ ግን ሰላምና ሀና አውሩ አውሩ። እኔ ጥያቄ ልጠይቅ ነው። ከሄለን ውጭ፣ ከሄለን እና ከቅዱስ ውጭ ሁላችሁንም ጥያቄ ልጠይቅ ነው። ጥያቄ ልጠይቅ ነው። Mute
ይኖራል። በቃ tap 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 tap።
ተቀመጪ ተቀመጪ፣ አይ ተቀመጪ።